ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ መግቢያ ላይ እንዳያችሁት፣ ርዕሱ ላይ እንዳያችሁት ዛሬ ይዤላችሁ የመጣሁት የሚገርም የተልባ ጭቃ ቅባትና እንዲሁም ደግሞ ጸጉራችሁ ለሚበጣጠስ፣ ለሚደርቅ፣ ከግንባራችሁ ለሚሸሽ እንዲሁም ደግሞ እየደረቀ ያው ጭቃ ቅባት በነገራችን ላይ የለንም ብለን ከምንቸገር እንደዚህ በቀላሉ ቤታችን ውስጥ ሰርተን መጠቀም እንችላለን። እኔ ሁልጊዜም ቢሆን ጭቃ ቅባት ቤት ውስጥ ነው ሰርቼ የምጠቀመው። እንደምታዩት በእንደዚህ መልኩ እውነቴን ነው የምላችሁ፣ በጣም ነው የወደድኩት። ፀጉሬን ታጥባችሁም ሳትታጠቡም የምትጠቀሙት ማለት ነው። በጣም አሪፍ ነው። ለልጆች በተለይ ብትጠቀሙላቸው በጣም ቆንጆ ነው። ምንም ጉዳት አያመጣም ማለት ነው። እና እዚህ ጋ እንግዲህ ወደ አሰራሩ ስንሄድ እንግዲህ ቪዲዮውን ግን እስከ መጨረሻው ተከታተሉ በትዕግስት፣ በእርግጠኝነት ትወዱታላችሁ ማለት ነው። እኔ ተልባን በብዙ ነገር ተጠቅሜያለሁ። እዚህ ጋር እንግዲህ 2 ማንኪያ የሾርባ ማንኪያና ትንሽ ነው የጨመርኩት ማለት ነው። ያው እናንተ እንደመጠናችሁ ነው። ብዙ ተሆናችሁ ብዙ በዛ አድርጋችሁ መስራት ትችላላችሁ። በዛ አድርጋችሁ መስራት ትችላላችሁ ማለት ነው። እዚህ ጋር መፍጫ ላይ ፈጨዋለሁኝ፣ እንዳትቆሉ፣ አልቆላውም ማለት ነው። ተቆላችሁ ተልባ ምች ያማታል፣ ጥሩ አይደለም፣ መጋኛ ያስመታል ማለት ነው። እና ተልባን እንዳትቆሉት፣ ስትመገቡ ራሱ በልታችሁ በደንብ ሳትታጠቡ መውጣት የለባችሁም ማለት ነው። እና እዚህ ጋር እንደምታዩት እንዲሁ እንደዚህ በደንብ አድርጌ ደቅቅ አድርጌ ፈጭቸዋለሁ። ሳህን ላይ አድርጌያለሁ። እዚህ ጋር የሚያስፈልገኝ ደግሞ የወይራ ዘይት ነው። ብዙዎቻችሁ ለምን በደንብ አታሳይን ትሉኛላችሁ። በድምፄን በደንብ ስሙት ማለት ነው። የወይራ ዘይት ነው፣ ይገባችኋል። ፎቶውን አሳያችኋለሁ ማለት ነው። እኔ የሚበቃኝን ያህል ነው የምጠቀመው። በዚሁ አጋጣሚ እየሰራ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እዚያ ጋር ትንሽ የቁርንፍድ አንድ 5 ፍሬ የሚሆን ጨምሬያለሁ። እኔ ቁርንፍድ በጣም ስለምወድና ስለምጠቀም ነው ማለት ነው። ሌላኛው ቅባት የተጠቀምኩት ኮኮነት ነው። ኮኮነት እንደምታውቁት ለጸጉር በጣም አሪፍ ነው፣ ከሽታው በስተቀር ማለት ነው። ሽታውን ለማትወዱት እንጂ 100% የሚል ቆንጆ ጸጉር አሁን በተለይ ደግሞ በሙቀት ጊዜ፣ በቀዝቃዛ ጊዜ በጣም አሪፍ ነው፣ እርግት ያደርጋል ማለት ነው። እዚህ ጋር ደግሞ ቫቲካ ነው፣ የጉሎ ቅባት ነው ማለት ነው። እናንተ ባላችሁ ቤት ውስጥ ባላችሁ ከነዚህ አንዱ ቅባት በአንድ ቅባት ብቻ መስራት ትችላላችሁ። በወይራ ዘይትም ብቻ መስራት ትችላላችሁ ማለት ነው። እና እንደዚህ አድርጌ ቅልቅል አድርጌ ያው በኋላ ላይ ሌላ ነገር ስለምጨምርበት ይበቃኛል ማለት ነው። እና እዚህ ጋር እንግዲህ ድምፄ በጣም ተተቆራረጠ፣ ይቅርታ። እንግዲህ ስራ ትንሽ busy ሆኜ ነበርና ለዛ ነው። እና እዚህ ጋር ምንድነው እሳት ላይ ጥደዋለሁኝ፣ ተታች ውሃ አፍልቻለሁኝ ማለት ነው። በደንብ አድርጌ አፈላለሁኝ። ውሃው ከስር ይፈላል። ከዛ ከላይ ደግሞ የምናደርጋለን እንደዚህ እንዲሞቅ እናደርገዋለን። በደንብ እንዲንተከተክ ይረዳዋል። ቅባቱ የተልባውን ጥቅም ይዞት እስከሚወጣ ድረስ ማለት ነው። በራሱ ጊዜ ሲወጣ ምን ይሆናል መሰላችሁ? ጥልል ብሎ የሚያምር ቅባት ነው የሚሆነው ማለት ነው። እና እናንተ ጊዜ ካላችሁ እስከ 30 ደቂቃ አቆዩት ማለት ነው። 30 ደቂቃ እንዲሁም ደግሞ 40 ደቂቃ ማቆየት ትችላላችሁ ማለት ነው። እኔ ግን ለ20 ደቂቃ ብቻ ነው ያቆየሁት። እሳቴ ኃይለኛ ያለው ላይ ነው ያደረኩት ማለት ነው። ቶሎ እንዲደርስልኝ በእንደዚህ አድርጌ ነው ያደረኩት። ቀስ ብሎ እናንተ እንደዚህ አድርጋችሁ ራሱ ሰርታችሁት እስከሚጠል ድረስ እንትን ብርጭቆ እቃ ውስጥም ማስቀመጥ ይቻላል። እንደምታዩት እንደዚህ የሚያምር ቅባት ሆኖልኛል። እና እንደዚህ የሚያምር ሆኗል። እንደዚህ እያማሰልኩት ሄድ መጣ እያልኩ ሌሎችንም ስራዎችን እየሰራው ነበር። ምንም ችግር የለም። እናንተ እንደዚህ ጥዳችሁ ስራችሁን መስራት ትችላላችሁ። በደንብ አንዳንድ ጊዜ መጣ እያላችሁ እያማሰላችሁት ማለት ነው። እና አረፋውን ክትት እስከሚያደርግልን ድረስ በደንብ አድርገን እንዲንተከተክ እንተዋለን ማለት ነው። ብዙዎቻችሁ ከታች የሰራኋቸው የጭቃ ቅባቶችን በጣም ነው የወደዳችኋቸው። እኔም አመሰግናለሁ ስለወደዳችኋቸው ማለት ነው። ስራዎችን በጣም ነው የማመሰግነው። እዚህ ጋር ደግሞ እንግዲህ ምን አለን ሌላኛው ስራዬ፣ ሌላኛው እዚህ ጋር በማጥለያ እንዳታጠሉት፣ የሻይ ማጥለያው ለምን በጣም የደቀቀ ስለሆነ እንትን አይላችሁም። እንደዚህ ጥቅጥቅ ያለ ጨርቅ ነገር ቢሆን አሪፍ ነው። እኔ ይሄ እንደ ምንም አያወርድም፣ በጣም ጥቅጥቅ ያለ ነው። እኔ ነኝ የቀደድኩት በነገራችን ላይ ሲያቀብጠኝና ትንሽ ሰፋ እንዲል ፈልጌ ነበር፣ ግን ምንድነው የሆነው እየባሰ እንትን አላለም ማለት ነው። እና እንደዚህ አድርጌ እንደምታዩት ኩልል ብሎ ጨርሷል። ከ20 ደቂቃ በኋላ ነው በደንብ አድርጌዋለሁኝ። ይኸውላችሁ ስታዩት ራሱ ማለት ነው። እንደዚህ ተልባን እንደምታውቁት እኔ በደንብ አድርጌ ለፊት በጣም ነው የምጠቀመው፣ በሳሙና መልኩ፣ በማስክ፣ እንዲሁም ደግሞ ውህዶች ለፀጉሬ በጣም ነው የምጠቀመው። በተለይ ፍሪዝ ለመፈረዝም ተፈለጋችሁ በጣም አሪፍ ነው እና እንደዚህ አድርጌ ድጋሚ አጥልየዋለሁኝ ማለት ነው። ለምን በአንድ እጄ እየሰራው ስለነበር ሰልቶ ገባብኝ ማለት ነው። በዛ ሰዓት ድጋሚ ምን አደረግኩት? አጠለልኩት። ትኩስ ስለነበረ ትንሽ እጄን እንትን አለኝ ማለት ነው። እና እዚህ ጋር ሌላኛው ግብአት ቫልዚን ነው። ቫልዚን በጣም ብዙ ተመስክሮለታል። እኔም ጭቃ ቅባት ብዙ ጭቃ ቅባቶች ሰርቻለሁ። የካሮት ሰርቼላችኋለሁ። የሮዝመሪ፣ የቁርንፍድ ጋር አብሬ ሰርቼላችኋለሁ። በጣም ነው የወደዳችኋቸው። እንደዚህ በእንደዚህ ነው የምጠቀመው። ከአመት በላይ ሆነ ቫልዚንን ትጠቀም በጣም አሪፍ ነው። እኔ ፀጉሬ በፊት በጣም ችፍርግ ነበረ ማለት ነው። እና አንድ ማንኪያ ተጠቅሜ ያለውኝ። እዚህ ጋር ደግሞ ከስር የቡና በቡና የሰራሁት አለላችሁ ከስር ማለት ነው። እሱ የሰራሁት ነበረ። ስለዚህ ምን አደረግኩ መሰላችሁ? አብሬ እንዲያልቅልኝ አንድ ላይ ሰራሁበት ማለት ነው። መልሼ ቀላቀልኩት አንድ ላይ እንደዚህ ቅልቅል አደረግኩት። ቀሪውን ደግሞ ከስር ያለውን ምን አደረግኩኝ? አቀልጬ ተቀብቼ ለ30 ደቂቃ ቆይቼ ታጠብኩበት ማለት ነው። እና ያው ከስሩ መቀባት ስለማንችል ቫልዚንም ማለት ነው። እና ወዲያው የምትታጠቡ ከሆነ ችግር የለውም። እና እዚህ ጋር በኋላ አብራራላችኋለሁ እንዴት እንደምንቀባ፣ እንዴት ምን ያህል እንደምናቆየው፣ መቼ እንደምንቀባ ማለት ነው። እና እዚህ ጋር በደንብ መልሼ እዛ ፈላው ውሃ ላይ መልሼ እጥደዋለሁ ማለት ነው። እናንተ ከጥቀውም እንዲቀልጥልን ያህል ነው ይሄንን እንኳን የምናደርገው ማለት ነው። እንግዲህ ይህንን እንዲቀልጥልን ያህል ነው የማደርገው። በጣም እንደዚህ ቅልጥ ይልልኛል። እንደምታው ሲያምር ሽታ የለው ምን የለው ምን የለው በቃ እኔ እንጃ በጣም ነው የወደድኩት። በጣም ተመችቶኛል። እኔ ታጥቤ ራሱ ፀጉሬን ወዲያውኑ ተታጠብኩ በኋላ ተቀብቼው ይኸው እንደ ፍሪዝ ነው በቃ ምንም ልቅም አድርጎ ነው ያስቀረልኝ ማለት የያዘልኝ ማለት ነው። እና በጣም አሪፍ ነው። እንደዚህ እንዳያችሁት ቀለጠ ሙሉ ለሙሉ እንትን ብሏል ማለት ነው፣ ተቀላቅሏል። ስለዚህ አሁን እዚህ ጋር እንግዲህ የጭቃ ቅባት ማስቀመጫ እቃ አለኝ፣ በዚህ ላይ አደርገዋለሁኝ። ወዲያውኑ ነው የሚረጋላችሁ። እንደዚህ በእንደዚህ ሁኔታ እንዳልኳችሁ ፍሪዝ ለመፈረዝ ተፈለጋችሁ፣ እንደዚሁም ደግሞ ህፃናቶች በተለይ አያሳክክ ምን አይል ምን አይል በጣም አሪፍ ነው ለእነሱ ራሱ ማለት ነው። እንደዚህ ቅብት አድርጋችኋቸው ወዲያውኑ መታጠብም ታጥበውም ሳይታጠቡም ወዲያው ብታጥቧቸው በጣም አሪፍ ነው። እና እንደዚህ አድርጌ ምን አደርጋለሁ? ግጥም አደርገዋለሁ። እዚህ ጋር እንደምታዩት ፀጉሬን ታጥቤ ነው የመጣሁት። ያው ንጹህ ነው ፀጉሬ እንደምታዩት ማለት ነው። እና አሁን እየተቀባውኝ በተቀብቼውና ሳልቀባው ልዩነቱን ታዩታላችሁ። እና ድርቅ ነው ያለው በቃ በተለይ አሁን ብርድ ነው። በብርድ ጊዜ ደግሞ እንደው ድርቅ ነው የሚለው፣ ምንም አይሆንባችሁም ማለት ነው። እና በነገራችን ላይ ቅድም ሳልነግራችሁ የቀረው ይሄንን ጭቃ ቅባት ተልባውን በ shea butter አድርገው ሲሰሩ አይቻለሁኝ። እኔ ግን ማለት አልወደድኩት። ለምንድን ነው ታላችሁ? የሆነ ነጭ ሆነብኝ እንደ አስክሬም ማለት ነው። እና እንደዛ ስለሆነብኝ እኔ በእንደዚህ መልኩ ሰራሁት ማለት ነው። እና እዚህ ጋር እንደዚህ አድርገን መስራት እንችላለን፣ በራሳችን ፍላጎት ለማለት ያህል ነው። እና እዚህ ጋር እንደዚህ እቀባዋለሁ ጫፍ ጫፉን በደንብ አድርጌ። ስታውስ ይበጠርላችሁ ወዲያውኑ ነው የሚበጠረው። ልስልስ ብሏል፣ ይታዘዝላችኋል ማለት ነው። አሁን በደንብ አድርጌ ከስር ደግሞ ሌላ ቅባት ነው የምቀባው። በተለይ እንደዚህ ተግንባራችሁ ለሸሸባችሁ ወዲያውኑ ነው የሚመልስላችሁ። ቫልዚን ስለሆነ ቫልዚን ደግሞ ለእንትናችሁ ለፀጉር ማሳደግ በጣም አሪፍ ነው። ግን ስሩን አትቀቡት። ስሩን ስትቀቡ ምንድን ነው የምታደርጉት? ቢያንስ ለአንድ ሰዓት ለ2 ሰዓት አቆይታችሁ በደንብ ተቀብታችሁ ምን ታደርጋላችሁ? ታጠቡት ማለት ነው። ግን ይሄ ታጥባችሁም ሳትታጠቡም ተግንባራችሁና ጫፉን ከሆነ የምትቀቡት ምንም መታጠብ አያስፈልጋችሁም። ታጥባችሁም ሳትታጠቡም የምትጠቀሙት እንደ ማንኛውም ጭቃ ቅባት የምንቀባው ነው ማለት ነው። እና እዚህ ጋር ምን አደርጋለሁኝ? እና እዚህ ጋር እንደዚህ እየተቀባሁኝ፣ ያው ቪዲዮ ትንሽ ረዘም ስላለብኝ ቆረጥ እያደረግኩ ነው እያሳየኋችሁ ማለት ነው። ምን አደርጋለሁኝ? እንደዚህ ገመድ ገምደዋለሁ። እናንተ ቁጥርጥሮሽም መስራት ትችላላችሁ። እንደዚህ እኔ ገመድ በጣም ነው የምወደው፣ ቁጥርጥሮሽም እወዳለሁ። ግን አሁን ብርድ ጊዜ ስለሆነ ይሄ እንትናችን አለ አይደለ፣ ቆዳችን ክፍትፍት ይላል። በዛ ሰዓት ብርድ ይገባል እና ራሴን ያሳምመኛል። ለዛ ነው እንደዚህ ገመድ ሲሆን ደግሞ ሰውነታችሁ እንትን ይላል። እንደዚህ የሚያምር አድርጌ ሰርቸዋለሁ። አሁን ከፊት ለፊቱ ቀባለሁኝ። እንደምታዩት ምንም አያስፈልግም። እና የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። እርግጠኛ ነኝ በእርግጠኝነት 100% ትወዱታላችሁ። እኔ ስለወደድኩት ማለት ነው። ምንም ጉዳት የሌለው ጥቅሙ የበዛለት ስለሆነ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።